ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ የኤሌክትሮኒክስ እቃዎች ዋጋና አገልግሎታቸውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው በጎዶልያስ ኤሌክትሮኒክስ ውስጥ የሚገኙ የተለያዩ የውሃ ማጣሪያ አይነቶች ሲሆኑ ከነዚ ውስጥ መርጠን የተወሰኑ ይዘንላችሁ ቀርበናል። የምንጀምረው ከ smart ውሃ ማጣሪያ ሲሆን ይሄ ውሃ ማጣሪያ እንግዲህ ከላይ እንደምናየው 10 ሊትር ነው የሚችለው። እዚህ ጋር ደግሞ hot፣ normal እና cold አለው። በተጨማሪም ደግሞ ከስር 32 ሊትር ማቀዝቀዣ ክፍል ሲኖረው እንደምናየው tempered መስታወት ነው ውጭው እና reflect ማድረግ ይችላሉ። በተጨማሪም ደግሞ እዚህ ጋር LED መብራቶች ሲኖራቸው የምንጠቀማቸውን እንዳለ እንትኖች ሙቅ በምናበራ ሰዓት ቀዝቃዛና warm በምናበራ ሰዓት LED መብራቶቹ ይበራሉ። በተጨማሪም ደግሞ እነዚህ ውሃ ማጣሪያዎች thermostat ሲኖራቸው ያ thermostat አብዛኛውን ጊዜ ሙቀቱ ከጨመረ ወይም ደግሞ በጣም እንትን ካለ ራሱን በራሱ ያጠፋና ውሃ ማሞቂያው እንዳይቃጠል ያደርግልናል። በተጨማሪም ደግሞ ከኋላ ስዊች ስላላቸው ማጥፋት በምንፈልግ ሰዓት ወይም ደግሞ ማብራት በምንፈልግ ሰዓት ስዊች ስላለው በስዊቹ አማካኝነት መጠቀም እንችላለን። እንደገናም ደግሞ በተጨማሪ እዚህ ጋር እንደምናየው ከኋላ condenser ኣቸው ከውጭ ክፍት ስለሆነ በቀላሉ በሙቀት አይቃጠልም። እንደገናም ደግሞ አብዛኛውን ጊዜ አቧራ ወይም ደግሞ ቆሻሻ ነገሮች ውስጥ ላይ እንዳይቀመጡ ክፍት ስለሆነ በቀላሉ ለማጽዳት ይመቻል። በተጨማሪም ደግሞ እዚህ ጋር አንዳንዴ ውሃ ማጣሪያችንን ማጠብ ከፈለግን ወይም ደግሞ ማጽዳት ከፈለግን እዚህ ጋር ውስጥ ላይ የሚጠራቀመውን ውሃ ሙሉ ለሙሉ ማውጫ የራሱ የሆነ ቱቦ አለችው። በተጨማሪም ደግሞ ቅድም እንደነገርኳችሁ እዚህ ጋር አቧራ ቢገባብን በቀላሉ በ blower ማጽዳት እንችላለን። ካልሆነም ደግሞ ተጠንቅቀን ቀስ ብለን ፈተን ማጽዳት እንችላለን ማለት ነው። በተጨማሪም ደግሞ እንደምናየው እነዚህ እቃዎች የ2 ዓመት ዋስትና ሲኖራቸው ዋጋቸው 25,500 ብር ይሆናል። ይህንን እቃ ከጎዶልያስ ኤሌክትሮኒክስ ስትገዙ ከነፃ delivery ጋር የምናደርስ ይሆናል ማለት ነው። በቀጣይ ደግሞ የምናየው ቤታ ውሃ ማጣሪያ ሲሆን ይሄ ውሃ ማጣሪያ እንግዲህ እንደምናየው ከላይ 10 ሊትር ይችላል። እዚህ ጋር ደግሞ ሙቅና ቀዝቃዛ አለው። በተጨማሪም ደግሞ ከስር 24 ሊትር ማቀዝቀዣ ክፍል አለው። ይህም ውሃ ማጣሪያ thermostat ሲኖረው ከኋላ ክፍት ነው። እንደገናም ደግሞ ከኋላ ስዊች ስላለው መጠቀም በምንፈልግ ሰዓት ማብራት እንችላለን። ካልፈለግን ደግሞ አጥፍተን ቁጭ ማድረግ እንችላለን ማለት ነው። ያው አብዛኛውን ጊዜ እነዚህ ውሃ ማጣሪያዎች መብራት ሲመጣና ሲሄድ እንዳያቃጥላቸው ልናደርግላቸው የሚገባው ጥንቃቄ ምንድን ነው? አብዛኛውን ጊዜ stabilizer ወይም ደግሞ original adapter ቢኖር የተሻለ ነው። በቀላሉ አይቃጠሉም። እንደገናም ደግሞ እነዚህ ውሃ ማጣሪያዎች ከጊዜ በኋላ ማለትም ከተጠቀምንባቸው በኋላ በ10 ቀንም በ5 ቀንም ውስጣቸውን በማጽዳትና ሙሉ ለሙሉ በማጠብ ንጹህ ማድረግ ያስፈልጋል። በተጨማሪም ደግሞ እነዚህ ውሃ ማጣሪያዎች አብዛኛውን ጊዜ አሸዋቸው ሲያልቅ ወይም ደግሞ አልጌ ሲሰራ ቢቀየሩ የተሻለ ነው። ማለትም የምንጠጣው ውሃ እንዳይበላሽ አልጌ ከሰራ ወዲያውኑ መቀየር ይኖርባቸዋል። ይሄ ቤታ ውሃ ማጣሪያ እንግዲህ ዋጋው 24,500 ብር ሲሆን ከኛ ጋር ሲገዙ ከነፃ delivery ጋር የምናደርስ ይሆናል ማለት ነው። አሁን ደግሞ በቀጣይ የምናየው ብላክ ስታር ውሃ ማጣሪያ ሲሆን እንግዲህ እንደምናየው በጣም የሚያምርና matte color የሆነ ውሃ ማጣሪያ ነው። ይሄ ውሃ ማጣሪያ ከላይ 10 ሊትር ሲችል በተጨማሪም ደግሞ ይህን jar ኡን አንስተን የ jar መገልበጫዋን አስቀምጠንበት ከሱቅ የሚገዛ jar መገልበጥ እንችላለን እንደ አማራጭ። እንደገናም ደግሞ እዚህ ጋር እንደምናየው ባለ ሶስት ሲሆን ቀዝቃዛ እንደገና ደግሞ normal እና warm ይኖረዋል። እንግዲህ እንደምናየው አብዛኛውን ጊዜ ልጆች ቤት ከሆነ ከሌሎች እቃ ለየት የሚያደርገው child lock ሲኖረው ይህ child lock አገልግሎቱ አብዛኛውን ጊዜ ልጅ ቤት ከሆነ warm ኡ ወይም ደግሞ hot ኡ እየሰራ ከሆነ በሚጫኑበት ሰዓት እጃቸውን እንዳያቃጥላቸው child lock አለው። በተጨማሪም ደግሞ እነዚህ ውሃ ማጣሪያዎች ከስር 32 ሊትር ማቀዝቀዣ ክፍል ሲኖራቸው በተጨማሪም ደግሞ ከስር ላይ የተለያዩ ለስላሳ መጠጦችን እንደገናም ደግሞ የተለያዩ መድኃኒቶችን ማስቀመጥ እንችላለን። በተጨማሪም ደግሞ ከጀርባ እንደምናየው እዚህ ጋር ስዊቾች ሲኖሩት እነዚህ ስዊቾች የሚያገለግሉት አብዛኛውን ጊዜ ይሄኛው አረንጓዴውን on ነው የምናደርገው፣ ማለትም ለማቀዝቀዣ የምናበራው ነው።
Hot ኡ ግን በምንጠቀም ሰዓት on እናደርገዋለን። ተጠቅመን በምንጨርስ ሰዓት ደግሞ off አድርገን እናስቀምጠዋለን። ለምን ልጆች ቤት ከሆነ ቅድም እንደነገርኳችሁ ከ child lock እንኳን ቢያልፉ እጃቸውን እንዳያቃጥላቸው ግዴታ ይችኛዋን ብናጠፋት ተመራጭ ይሆናል። እንደገናም ደግሞ አብዛኛውን ጊዜ ቦይለሩን አብርተነው ብንረሳው እንኳን ከኋላ thermostat ስላለው ያቺ thermostat ሙሉ ለሙሉ እቃው እንዳይቃጠል ታገለግለናለች። ራሷን በራሷ አጥፍታ እቃውን ታድናለች ማለት ነው። በተጨማሪም ደግሞ እዚህ ጋር እንደምናየው condenser ኣቸው ከጀርባ ክፍት ስለሆነ ቅድም እንደነገርኳችሁ ለማጽዳት በጣም ቀላል ነው። እንደገናም ደግሞ compressor ኡና condenser ኡ ክፍት ሲሆን አብዛኛውን ጊዜ በሙቀት ምክንያት ወይም ደግሞ በበረሮ ምክንያት እንዳይቃጠሉ ያግዘናል። እንደገናም ደግሞ እዚህ ጋር እንደምናየው የቆሻሻ ማስወገጃ አለች። ይቺ የቆሻሻ ማስወገጃ የምታገለግለን አብዛኛውን ጊዜ ውሃ በምንጠቀምበት ሰዓት ላይ ረጅም ጊዜ ከተጠቀምንበት ወይም ደግሞ ሳናጸዳው ከቀረ ከስር ሙሉ ለሙሉ ፈተናት ውሃው እንዲፈስና ከስር የቀረው ውሃ ፈሶ እንድናጥበው ያግዘናል። በተጨማሪም ደግሞ እነዚህ እቃዎች አብዛኛውን ጊዜ ልናረግላቸው የሚገባው ጥንቃቄ ከበረሮ፣ አይጥ እንደገናም ደግሞ ከ power fluctuation ልናርቃቸው ይገባል። ማለትም በረሮና አይጥ እንትን እንዳይል በየጊዜው ብናጸዳው አሪፍ ነው፣ ተመራጭ ነው። እንደገናም ደግሞ የ power fluctuation እንዳይኖር original adapter ወይም ደግሞ stabilizer ብንጠቀም የተሻለ ነው። በተለይም ደግሞ የምንሰካው ሶኬት የመነቃነቅ ባህሪ ካለው ወይም ደግሞ አብዛኛውን ጊዜ adapter ላይ ስንሰካው loose የማያደርግ ከሆነ ቶሎ ለመቃጠል እንትን ይላል። በተጨማሪም ደግሞ አብዛኛውን ጊዜ ይህንን ውሃ ማጣሪያ ከውስጥ ያለውን አሸዋቸውን በየጊዜው ብንቀይርለት፣ ማለትም እንዳጠቃቀማችን በየ9 ወሩ ብንቀይርለት ተመራጭ ነው፣ ንጹህ ውሃ እንድንጠጣ። እና እነዚህን ነገሮች ካረግንላቸው ረጅም ጊዜ የመቆየት አቅም ይኖራቸዋል። እንደገናም ደግሞ company ው ዋስትና ስላለው ምንም አይነት ችግር ቢፈጠር እስከ አንድ ዓመት ድረስ company ው ሙሉ ለሙሉ ዋስትና ስለሚኖረው በዋስትና cover መደረግ ይችላል። የዚህ ዕቃ ዋጋ 25,500 ብር ሲሆን ከነፃ delivery ጋር የምናደርስ ይሆናል ማለት ነው። በቀጣይ ደግሞ የምናየው አፍትሮን ውሃ ማጣሪያ ሲሆን እንግዲህ አፍትሮኖችን በተለያዩ እቃቸው እናውቃቸዋለን። በ washing machine ኣቸው፣ በፍሪጃቸው፣ በ sucker፣ በብዙ የተለያዩ እቃዎቻቸው እናውቃቸዋለን። እንግዲህ አፍትሮኖች quality የሆኑ እቃ ሲሆኑ እዚህ ጋር የምናየው አፍትሮን ውሃ ማጣሪያ ባለ 10 ሊትር ሲሆን ይህንን jar በምንጠቀምበት ሰዓት ውሃውን filter አድርጎ አጣርቶ በሙቅ፣ በቀዝቃዛ እና በ normal ይሰጠናል። እንደገናም ደግሞ የተለያየ የ color አማራጭ ያላቸው እቃዎች ናቸው። በጥቁር አለው፣ በ silver አለው። እንደገናም እነዚህ ውሃ ማጣሪያዎች እንግዲህ እንደምናየው ለሙቁ child lock ሲኖረው ቅድም እንደነገርኳችሁ child lock ካለ አብዛኛውን ጊዜ ልጅ ቤት ከሆነ በቀላሉ እጃቸው እንዳይቃጠል እንደገናም ደግሞ አደጋ እንዳይደርስባቸው ጥንቃቄ ያደርግልናል። እንደገናም ደግሞ እዚህ ጋር እንደምናየው normal warm አለው እና ቀዝቃዛ አለው። እዚህ ጋር እንደምናያቸው የምንጠቀማቸውን እንትኖች እንዳለ በ LED መብራት ማየት እንችላለን፣ የትኛውን እየተጠቀምን እንደሆነ። በተጨማሪም ደግሞ ይህንን jar አንስተን የሱቅ jar ገልብጠን መጠቀም ስንችል ያንን ለማድረግ እንግዲህ የ jar መገልበጫ አብሯቸው ይመጣል። እንደምናየው ይህንን የ jar መገልበጫ ተጠቅመን ከሱቅ የሚገኙ jar ኦችን እዚህ ላይ ገልብጠን መጠቀም እንችላለን እንደ አማራጭ። እንደገናም ደግሞ እዚህ ጋር እንዳሳየኋችሁ 32 ሊትር የማቀዝቀዣ ክፍል ሲኖረው የተለያዩ እቃዎችን ማስቀመጥ እንችላለን። በተጨማሪም ደግሞ ያው silver ስለሆነ በቀላሉ የመዛግ፣ የመቆሸሽ እና የመበላሸት እንትን አይኖረውም። ለምን? Stainless steel ናቸው፣ በቀላሉ አይበላሹም። ከኋላ ደግሞ እንደምናየው እነዚህ ውሃ ማጣሪያዎች ከኋላ እነዚህ ውሃ ማጣሪያዎች ለየት የሚያደርጋቸው ከሌሎች brand ኦች ሶስት መቆጣጠሪያ ነው ያለው። ማለትም አንደኛው ሙሉ ለሙሉ እቃው power እንዲያገኝና እንዳያገኝ switch ሲኖረው፣ በቀጣይ ደግሞ ለሙቅና ለቀዝቃዛው የተለያየ switch አለው። አብዛኛውን ጊዜ የቀዝቃዛውን on ነው አድርገን የምንጠቀመው። የሙቁን ግን በምንጠቀም ሰዓት on እናደርገዋለን። መጠቀም በማንፈልግ ሰዓት ደግሞ off እናደርገውና እናስቀምጠዋለን። ግን ምንድነው መብራት ቢጠፋና መብራት የሚያስቸግርበት ቦታ ከሆነ አብዛኛውን ጊዜ off አድርገን ልክ ልንጠቀመው ስንል switch ኡን on በማድረግ መጠቀም እንችላለን።
10 ጊዜ ሶኬት መንቀልና መሰካት አይጠበቅብንም። እንደገናም ደግሞ በተጨማሪ condenser ኣቸው እና compressor ኣቸው ክፍት ስለሆነ ለማጽዳት እንደገናም ደግሞ በረሮና አይጥ ሳያበላሸው ረጅም ጊዜ ለመቆየት በጣም ተመራጭ የሆኑ ውሃ ማጣሪያዎች ናቸው። እዚህ ጋር እንደምናየው ስዊች ስላላቸው ራሳቸውን ከአደጋ መጠበቅ ይችላሉ። ማለትም ከ power fluctuation እንደገና fuse system ስለሆኑ አብዛኛውን ጊዜ እኛ እንኳን በማንኖር ሰዓት መብራት ቢያቃጥላቸው ፊውዛቸው ነው እንጂ የሚቃጠለው እቃው ሙሉ ለሙሉ አይቃጠልም ማለት ነው። ያችን ፊውዟን ብቻ ነው የምንቀይራት። የእነዚህ ውሃ ማጣሪያዎች ዋጋ 26,500 ብር ሲሆን እነዚህን ውሃ ማጣሪያዎች ከኛ ስትገዙ ከነፃ delivery ጋር የምናደርስ ይሆናል ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበረ። ማንኛውንም አይነት የኤሌክትሮኒክስ እቃዎች ማግኘት ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ መስቀለኛ፣ በቁጥር 2 ሲቪል ሰርቪስ ከፋንቱ ሱፐር ማርኬት አጠገብ፣ በቁጥር 3 ቡራዩ ኬታ መድኃኔዓለም ያገኙናል። በተጨማሪም በስልክ ቁጥራችን በ0116597020፣ በ0116597030 ቢደውሉልን ያገኙናል። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ መሆን ይችላሉ። በቀጣይ ቪዲዮአችን እንድንሰራሎት የሚፈልጉት ካለ comment section ላይ ይጻፉልን። ስለተከታተሉ እናመሰግናለን።